ከሰሞኑ የብሔራዊ የጸጥታ ምክር ቤት እንደ ሀገር ያስቀመጠውን አቅጣጫ መነሻ በማድረግ የሀገሪቱ የደህንነትና ጸጥታ ግብረ ኃይል አጠቃላይ ሀገራዊ የጸጥታ ሁኔታን በተመለከተ ባዘጋጀው እቅድ ላይ የሁሉም ክልሎችና የሁለቱ ከተማ አስተዳደር የጸጥታና አስተዳደር ቢሮ ኃላፊዎችና የፖሊስ ኮሚሽነሮች ውይይት አካሂደዋል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በወቅቱ እንዳሉት፣ ውይይቱ አጠቃላይ ሀገር አቀፍ የጸጥታ ሁኔታን በመገምገም በክልልና በከተሞች የሚገኙ የጸጥታ መዋቅሮች ለቀጣይ አዲስ ዓመት የጸጥታ ስራ ማዘጋጀት ነው ብለዋል።
ስብሰባው በዋናነት አጠቃላይ ሀገራችን አሁን ያለችበትን የጸጥታ ሁኔታ በደንብ የቃኘና የገመገመ ነው። ከዚህ መነሻ በቀጣዩ አዲስ ዓመት የሀገራችን የጸጥታ ሁኔታ እንዲህ በጋራ ሆነን ማስከበር እንዳለብን የተነጋገር ነው እና ቀጣይ የሚኖሩ አጠቃላይ ስራዎችን በዚህ ግምገማ አይተናል። ለዚህ የጸጥታ መዋቅሩ እንደገና ወደ ክልሉ ተመልሶ ከዚህ ሀገራዊ እቅድ ደግሞ የራሱን የክልል እቅድ አዘጋጅቶ በየደረጃው orientation ሰጥቶ የጸጥታ መዋቅሩንና የደህንነት መዋቅሩን በየክልሉና በከተሞቹ ለቀጣይ አዲስ ዓመት የጸጥታ ስራ ማዘጋጀት ነው።
እንዲሁም በየቦታው ህብረተሰቡን የሚያስቸግሩ የሽብር ኃይሎች የመደምሰስና እኩይ ዓላማቸውን የማክሸፍ ስራ ይሰራል ያሉት ኮሚሽነር ጀነራሉ፣ ከዚህም ጎን ለጎን አዲስ ዓመትን ተከትሎ የሚመጡ ሃይማኖታዊ፣ መንግስታዊና ህዝባዊ በዓላት ያለምንም ጸጥታ ችግር እንዲከበሩ የጸጥታ መዋቅሩ በቅንጅት ለመስራት የጋራ መግባባት ላይ የተደረሰበት ውይይት እንደሆነም ነው ያነሱት።
የሚቀጥለው 2015 በተቻለ መጠን በየቦታው ህብረተሰባችን የሚያስቸግረውን የሽብር ኃይል እሱን በከፍተኛ ደረጃ መደምሰስና የማድረግ አቅሙን በጣም የማዳከም ስራዎች በስፋት እንዲሰራ ይደረጋል። ከዛ ጎን ለጎን ደግሞ አዲስ ዓመትን ተከትሎ የሚመጡ ኩነቶች አሉ። ሃይማኖታዊ፣ መንግስታዊና ህዝባዊ በዓላቶች አሉ። እነዛ በዓላት ያለምንም የጸጥታ ችግር እንዲከበሩ የማድረግና
ከዚህም በተጨማሪ በከተሞች የሚስተዋሉ የተደራጁ ወንጀሎችን የመከላከል ስራ በአዲስ አበባ በቅንጅት እየተሰራ መሆኑን የገለጹ ሲሆን፣ ይህንንም በጎ ጅምር ወደ ሌሎች የክልል ከተሞች አጠናክሮ በመቀጠል ህብረተሰባችን ከተደራጁ ወንጀሎች ስጋት ነጻ የማድረግ ስራ በቅንጅት ለመስራት የሚያስችል ውይይት አድርገናል ብለዋል። እንዲሁም በተለያዩ አቅርቦቶች ላይ እንቅፋት በመሆን የኑሮ ውድነትን በሚያባብሱ አካላት ላይ የጸጥታ ኃይሉ በትኩረት የሚሰራበት ይሆናልም ብለዋል።
በተለይ ኢኮኖሚውን የኑሮ ውድነትን የሚያባብሱ፣ ከዛ ጋር ተያይዞ በሀገራችን አቅርቦቶች ጋር የተለያዩ አቅርቦቶች ጋር ተያይዞ በተለይ ሰው ሰራሽ ችግር የሚፈጥሩባቸው ሁኔታዎች እሱን ይሄ የጸጥታ ኃይልም ትኩረት ሰጥቶበት ህብረተሰቡ የሚቀጥለውን ጊዜ በተቻለ መጠን እንደዚህ አይነት ሳቦታጆች ሳይኖሩ ሊያሳልፍ የሚችልበት ሁኔታ እንዲፈጠርና የጸጥታ መዋቅሩ በዚህ ላይ ትኩረት እንዲሰጥ።
ሀገራዊ የጸጥታ ሁኔታ ላይ ትኩረት ያደረገው የውይይት መድረክ የሽብር እንቅስቃሴዎችን ለመከላከልና በቀጣዮቹ 3 ወራት እቅድ ላይ በትኩረት እንዲሁም በቅንጅት ለመስራት እድል የሚሰጥ እንደሆነም ኮሚሽነሩ ገልጸዋል። በተለይም አሸባሪው ህወሀት ከሰሞኑ የተለያዩ ትንኮሳዎችን ለማድረግ እንቅስቃሴ ላይ በመሆኑ የደህንነትና ጸጥታ ግብረ ኃይሉ በጋራ በመስራት የአሸባሪዎችን እኩይ ዓላማቸውን ማክሸፍ ላይ በቅንጅት በትኩረት እንደሚሰራም ነው የተገለጸው።
TPLF የተለያዩ ችግሮች ለመፍጠር የለመደውን አይነት ችግር አባብሶ ለመቀጠል የሚፈልግበት ሂደትና መንግስት ያቀረበውን የሰላም ጥሪ ትቶ አሁንም ጦርነት ለመጀመር የሚያደርገው እንቅስቃሴ አለ። ከዚህ ጋርም ተያይዞ አጠቃላይ ጸጥታ መዋቅሩ የወትሮ ዝግጁነቱን ማረጋገጥ ይኖርበታል። እሱንም በደንብ ግንዛቤ እንዲይዝና ማንኛውንም አይነት ግዳጅ መወጣት የሚችልበትን ዝግጁነት እንዲያረጋግጥ በዚህ ላይም ሰፊ ውይይት ተደርጓል።
በመድረኩ የፌዴራልና የክልል የአስተዳደርና የጸጥታ ጉዳይ ኃላፊዎች፣ የፖሊስ ኮሚሽነሮች የተገኙ በመሆናቸው በሀገሪቱ ጠንካራ የደህንነትና ጸጥታ ተቋማት ቅንጅታዊ አሰራርን ማጠናከር የሚያስችል አቅም ይፈጥራል ተብሏል።